ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውም በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የፌስቡካችንን password እንዴት መቀየር እንደምንችል ሙሉ process ኡን እናያለን ማለት ነው። ማናቸውም ሰው ፌስቡክ account ለመክፈት ሲፈልግ ራሱን የቻለ ስልክ ቁጥርና ራሱን የቻለ password ወይም ሚስጥር ቁጥር ይኖራል ማለት ነው። ይሄንን የፌስቡካችንን ሚስጥር ቁጥር በአግባቡ ካልተጠቀምን ፌስቡክ ላይ እያንዳንዷ የምንጽፋትና እያንዳንዷ የምናረጋት ዕለት ከዕለት እንቅስቃሴያችንን ሌላ ሰው ሊከታተል ይችላል ማለት ነው። ዋናው ተግባራችን ምንድነው? የፌስቡክ ሚስጥር ቁጥራችንን የምንቀይርበት ምክንያት እኛ ፌስቡክ ላይ ከወዳጅ ዘመዶቻችን ጋር የምንጻጻፈውን ጽሁፍ፣ የምንላከውን ፎቶ፣ የምንላከውን ቪዲዮ ማናቸውም ሰው ማየት እንዳይችል secured አድርገን ወይም ምስጢራዊ አድርገን ለመያዝ ነው። ስለዚህ ፌስቡካችንን ስልክ ቁጥር እና የፌስቡካችንን password ማናቸውም ሰው ካወቀ በማናቸውም ጊዜ በማናቸውም ስልክ ያን ፌስቡክ በመክፈት የምንጻጻፈውን ጽሁፍ፣ የምንላከውን ፎቶ፣ የምንላከውን ቪዲዮ መመልከት ይችላል ማለት ሚስጥራችን በአደባባይ ይወጣል ማለት ነው። ማናቸውም ሰው የፌስቡኩን ሚስጥር ቁጥር ቻል በሳምንት አንዴ ባይቻል በወር አንዴ መቀየር አለበት ማለት ነው። የፌስቡካችንን password እንዴት እንደምንቀይር ሙሉ ዝርዝሩን እናያለን ማለት ነው። የፌስቡካችንን password ለመቀየር ምንም ተጨማሪ application ከ Play Store ላይ የምናወርደው የለም። በራሱ በፌስቡክ application ብቻና ብቻ ነው የምንቀይረው ማለት ነው። እሱን በምን አይነት መንገድ የሚለው ሙሉ ዝርዝሩን እናያለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ፌስቡካችንን password እንዴት መቀየር እንደምንችል ሙሉ ዝርዝሩን እናያለን ማለት ነው። ሁለት አይነት ፌስቡክ application እንዳሉ ይታወቃል። የመጀመሪያው ደረጃ ከ Play Store ላይ የምናወርደው ፌስቡክ Lite ይባላል። አሊያ በስተቀር ደግሞ ስልካችንን ስንገዛ ከስልካችን ጋር አብሮ ተጭኖ የሚመጣ ፌስቡክ የሚለው application አለ ማለት ነው። ስለዚህ የፌስቡካችንን password መቀየር የምንችለው ከስልካችን ጋር አብሮ ተጭኖ የሚመጣው ፌስቡክ የሚለው application ነው ማለት ነው። ይህ የመጀመሪያው ደረጃ ፌስቡክ የሚለውን እንከፍተዋለን ማለት ነው። ፌስቡክ የሚለውን ከከፈትን በኋላ እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ ወደዚህ ወደ ላይ አካባቢ እንደምትመለከቱት የሶስት ሰረዝ ምልክት አለ። እሷን ሶስት ሰረዟን እንነካለን ማለት ነው። እሷን ሰረዟን ስንነካ ወደዚህ ወደ ላይ እንደምትመለከቱት ደግሞ የ setting አለች ማለት ነው። Setting ትመጣ። ይሄንን setting አንዴ እንነካለን ማለት ነው። Setting ን ከነካነ በኋላ ወደዚህ ወደ ላይ ወደ ታችና ወደ ላይ scroll በማድረግ see more in account center የሚል ይመጣል ማለት ነው። See more in account center የሚለውን ስናገኝ እሱን እንነካለን ማለት ነው። እሱን ከነካን በኋላ በርካታ የሆኑ ዝርዝር ያላቸው setting ኦች ይመጣሉ። ከነዚህ መካከል ምንድነው password and security የሚል እናገኛለን ማለት ነው። ዋናው target ኣችንን የፌስቡካችንን password ለመቀየር ስለሆነ password and security የሚለውን እንነካለን ማለት ነው። Password and security የሚለውን አንድ ጊዜ ስንነካ እንደዚህ የሚመጣልን አሉ ማለት ነው። Change password ይላል ማለት ነው። እንግዲህ የፌስቡካችን ሚስጥር ቁጥር ለመቀየር የሚያገለግል ነው ማለት ነው። ምክንያቱም እኛ የምንጠቀምበትን ወዳጅ ዘመዶቻችን ሊሆን ይችላል ማለት ነው። የፌስቡክ የከፈትንበትን ስልክ ቁጥርና password ኣችን ካወቀ በማናቸውም ጊዜ በማናቸውም ስልክ መግባት ይችላል ማለት ነው። ስለዚህ የፌስቡካችንን ደህንነቱን ለመጠበቅ ምንድነው የምናደርገው? ፌስቡክ password ኣችንን መቀየር ይኖርብናል ማለት ነው። ምክንያቱም ስልክ ቁጥሩን ቢያውቅም እንኳን password ኡ ከተቀየረ በፍጹም ሊገባ አይችልም ማለት ነው። Change password የሚለውን አንዴ እንነካዋለን ማለት ነው። Change password የሚለው ከነካን በኋላ ስልካችን ላይ ያለውን መቀየር የምንችለውን የፌስቡክ profile ያመጣልናል። Profile ኣችንን እንነካዋለን ማለት ነው። እሱም profile ስንነካ ይዞን ይዘልቃል ማለት ነው። እንግዲህ እዚህ ጋር ላይ ነው ዋናው መቀየር የምንችለው ማለት ነው። ልታውቁት የሚገባ የመጀመሪያው ደረጃ እዚህ ላይ እንደምትመለከቱት ቀደም ስንጠቀምበት የነበረውን password አስገቡ ይላል። ወደ ሁለተኛው ስንገባ ደግሞ አዲሱን password ማስገባት ይኖርባችኋል ይላል። ከዛ ሲቀጥል ደግሞ እዚህ ሁለተኛ ድገሙት አዲሱን password ይላል ማለት ነው። እንግዲህ እዚህ ጋር ይሄንን ልትቀይሩት የምትችሉት ከዚህ በፊት የምትጠቀሙበትን password ማወቅ ይኖርባችኋል ማለት ነው። አሊያ በስተቀር ደግሞ ከዚህ ቀደም እንግዲህ የምትጠቀሙበትን password የማታስታውሱት ወይም የማታውቁት ከሆነ forget your password ብላችሁ ማግኘት ትችላላችሁ ማለት ነው። እኔ ግን ስለማውቀው እዚህ ጋር አስገባና አብረን እንቀይራለን። Current password የሚለውን ከዚህ ቀደም የምጠቀምበትን አስገባለሁ ማለት ነው። እኔ ኢትዮጵያ ነው ያረኩት ማለት ነው። Password ኡ የምጠቀምበት ኢትዮጵያ ነው የሚለው። እንግዲህ ኢትዮጵያ የሚለውን password ደግሞ እየቀየርን እናያለን ማለት ነው። ስለዚህ እኔ ጋር ኢትዮጵያ የሚል password አስገብቻለሁ። ስለዚህ ለእናንተ ለማሳየት ብቻ ይሄ ኢትዮጵያ የሚለው ከዚህ ቀደም የምጠቀምበት password ነው ማለት ነው። አሁን እዚህ ጋር ላይ ማን ብዬ እቀይረዋለሁ ካል ጫጉላ እለዋለሁ ማለት ነው። ጫጉላ ብዬ እቀይረዋለሁ። ጫጉላ 1212 እለዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ጫጉላ 12 ብያለሁ። ከዛ ጫጉላ 12 የሚለውን አዲሱን ሚስጥር ቁጥር ድገሞ ይለኛል ማለት ነው። እደግመዋል እደግምለታለሁ። እንደምትመለከቱት ከዚህ በፊት ስጠቀምበት የነበረው ኢትዮጵያ የሚል password የነበረ ማለት ነው። ስለዚህ አሁን ግን ጫጉላ 12 የሚል እየቀየርኩት ነው ማለት ነው። 12 የሚል ቀይሬዋለሁ። ይህንን ልንቀይርበት የሚገባ ምንድነው? ማናቸውም ሰው የእኛን ሚስጥር ቁጥር ካወቀ በማናቸውም ጊዜ በማናቸውም ሰዓት እንዳይገባ እንድንከለከለው ነው ማለት ነው። ምክንያቱም password ኣችንን በመቀየር ከወዳጅ ዘመዶቻችን ጋር እንደፈለገን መጻጻፍና የምንፈልገው መላላክ እንችላለን ማለት ነው። የፌስቡካችንን ዋና ገጹን በ secured ለመያዝ ስለፈለግን እንደዛ አድርገን እንቀይረዋለን ማለት ነው። የመጀመሪያው ደረጃ ከዚህ በፊት የምንጠቀምበትን password እናስገባለን። ከዛ new password ወይም አዲስ ልንጠቀመው ወይም የምንቀይረው password እናስገባለን። ከዛ አዲሱን password እንደግመዋለን ማለት ነው። ከዚህ ከጨረስን በኋላ እዚህ change password የሚል አለ። Change password እንለዋለን ማለት ነው። ቀይረናል። Logout ብለን እንዴት እንደምንገባ password ኡን አድርገን እንመለከታለን ማለት ነው። ወጠናል ማለት ነው። እንግዲህ በዚህ በቀየርነው ሚስጥር ቁጥር login አድርገን እንመለከታለን ማለት ነው። ተቀይሯል አልተቀይሮም ወይ የሚለውን login ብላችሁ ታዩታላችሁ ማለት ነው። እኔ አሁን ስለቀየርኩት አጠቃላይ login እያደረኩ እናያለን ማለት ነው። ፌስቡክን አንዴ እንደዚሁ እንከፍታለን ማለት ነው። ከከፈትን በኋላ እንግዲህ login ልናደርገው ነው ማለት ነው። ቀይረነዋል። ጫጉላ 12 የሚል አድርገናል። በሱ እየቀየርን አብረን እንመለከታለን። Login እናደርገዋለን ማለት ነው። የመጀመሪያው ደረጃ እንግዲህ እዚህ ጋር ስልክ ቁጥሩ እናስገባለን። ስልክ ቁጥሩን ካስገባን በኋላ እንግዲህ እናያለን ማለት ነው። እንግዲህ እኔ የከፈቱበትን ስልክ ቁጥር አስገባለሁ። እንግዲህ ሚስጥር ቁጥር አስገባለሁ። ጫጉላ እለዋለሁ ማለት ነው። ጫጉላ 12 ብየዋለሁ። እዚህ ጋር እንደምትመለከቱት 12 ይላል ማለት ነው። በስልክ እዚህ እንደምትመለከቱት ስልክ ቁጥር አለ። እዚህ ጋር እንደምትመለከቱት ደግሞ ሚስጥር ቁጥር አድርጌያለሁ ማለት ነው። ስለዚህ login እለዋለሁ ማለት ነው። ይሄ ቅድም ስለቀየርኩት እዛ ላይ የቀየሩት ሚስጥር ቁጥር ነው። እንደምትመለከቱት ጫጉላ 12 ብየዋለሁ። ስለዚህ login እለዋለሁ ማለት ነው። Login ስለው እንግዲህ ቀጥታ ይከፍታል አይከፍትም ወይ ምለውን እናያለን። ምክንያቱም ሌላ ሚስጥር ቁጥሩ ካልተከፈተ በፍጹም ሊከፍትልን ስለማይችል ቀጥታ ይኸው ከፍቶልናል ማለት ነው። ማናቸውም ሰው ሊጠቀም የማይችልበትን ሚስጥር ቁጥር እንደዚህ ቀይረን መጠቀም እንችላለን ማለት ነው። ምክንያቱም የፌስቡክ ሚስጥር ቁጥራችን ካወቀ ማለት ፌስቡካችን አደጋ ላይ ነው ማለት ነው። ሊጠለፍብን ይችላል። አሊያ በስተቀር ደግሞ ሙሉ መረጃዎችን ቀይሮ ፌስቡካችን ሙሉ ለሙሉ ሊወስድብን ይችላል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የፌስቡክ ሚስጥር ቁጥራችንን እንዴት መቀየር እንደምንችል ሙሉ ዝርዝሩን አይተናል ማለት ነው። ስለዚህ የፌስቡካችንን ሚስጥር ቁጥር ከቻልን በሳምንት ካልቻል በአንድ ወር መቀየር ይኖርብናል ማለት ነው። ምክንያቱም ፌስቡክ የከፈትንበት ከስልክ ቁጥሩ ልክ ይበልጡንስ password ኣችን ከታወቀ በማናቸውም ሰው እየዘለለ እየገባ እኛን የሚያጠለሹ ወይም አሊያ በስተቀር ሚስጥራችንን በአደባባይ የሚያወጡ ጉዳዮችን ሊመለከት ይችላል ማለት ነው። ሁሌም password ኣችንን በመቀየር እንደነዚህ አይነት ሰዎችን መከላከል እንችላለን ማለት ነው። ሚስጥር ቁጥሩ ከታወቀ ወይም password ኡ ከታወቀ እንደ አጠቃላይ ፌስቡካችንም hack ሊደረግ ይችላል ማለት ነው። ወይም በሌቦች ሊጭበረበር ስለሚችል ከእንደዚህ አይነቱ ለመዳን በእንደዚህ አይነት በቀላል መንገድ እየቀየርን ሁሌ መጠቀም እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።